የእውነት እናት እንግዲህ ህመሟን ከሚኪ አባት ካንሰር መሆኑን ካወቀች በኋላ ተነስታ ወደ ጸበል ሄዳለች። እውነት ይህን ነገር አታውቅም ነበር። ነገር ግን የሚኪ አባት እናትሽን ህመም ታውቂያለሽ ሲላት አይ አላውቅም፣ ሕክምናውንስ እንዴት እያደረገች ነው ሲላት የእናትሽን ህመም እንድነግርሽ ከፈለግሽ ለሚኪ እንደማትናገሪ ቃል ግቢልኝ ይላታል። አልናገርም፣ እስኪ እናቴ ትሙት በይ ይላትና እናቴ ትሙት አልናገርም፣ የእናትሽ ህመም ካንሰር ነው ሲላት እውነት faint ነቅላ ትወድቃለች። የሚኪ አባትም ቢቀሰቅሳትም አልነቃ ስትለው ጥሎ ከቤት ይወጣል። ሚኪ ሲደርስ እውነቴ ወድቃ ያያታል። ሰላም ሰላም ብያለሁ ውድና የተከበራችሁ አድማጭ ተመልካቾቼ በሀገርም በውጭም ያላችሁ ሰላማችሁ ብዝት ትርፍርፍ ይበልልኝ። ሙስሊም ወገኖችም ሰላም ብያለሁ። በያላችሁበት የዓለም ጥግ ሁሉ ሰላማችሁ ብዝት ትርፍርፍ ይበልልኝ። ሁላችሁንም እንደየሰዓት አቆጣጠራችሁ ሰላምታዬ ይድረሳችሁ። እንዴት ናችሁ? ደህና ናችሁ? እኔ እንደ እግዚአብሔር ይመስገን ደህና ነኝ። ዛሬም እንደተለመደው እውነት ተከታታይ ድራማ ቀጣዩን ክፍል ይዤላችሁ መጥቻለሁ። ለዚህ ቻናል አዳዲስ የምትመጡ ቤተሰቦች subscribe በማድረግ ቤተሰብ ሆኑ። ነባሮች ደግሞ ቪዲዮውን በ like ጀምሩ። ቀጥታ ወደ ቪዲዮ ሄዳለሁ። እውነት ቀጣዩ ክፍል ክፍል 21 እንሆላችኋለሁ። ተከታተሉኝ፣ like እያደረጋችሁ ማለት ነው። እውነትና ሚኪ እንግዲህ በብዙ ፈተናዎች ያለፉ በጣም የሚዋደዱ ፍቅረኛሞች ናቸው። የሚኪ እናት እንግዲህ የሚኪ አባት ያው ሚኪን ተለሳልሶ ነው የቀረበው። ነገር ግን ሁሉን ነገር የተለሳለሰበትን ምክንያት ለጓደኛው ደግሞ ደጋግሞ ይነግረዋል። በኃይለኝነት ብሄድም ላሸንፋቸው አልችልም ስላለ አሁን እንግዲህ የሚኪ አባት ጥሩ ሆኖ ለሁለቱም ጥሩ አሳቢ ሆኖ እናትየዋም ትታከማለች እያለ ሚኪን ይደግፈዋል ማለት ነው። ነገር ግን የሚኪ አባት እውነት እናት ጋር ሄዶ ህመምሽ ካንሰር ነው ካንሰር ነው ሲላት ደግሞ ደጋግሞ በሀሳቧ እየመጣባት በሽታውን ከዛት እንግዲህ ለሚኪ ትነግረውና እውነቴን አደራ ሰጥተው እሷ ወደ ጸበል ትሄዳለች። ሚኪ እንግዲህ እውነቴ እንድትሰማበት አልፈለገም። ምክንያቱም ከሰማች በጣም ትጎዳለች ብሎ ስላሰበ እንዲነግራት አልፈለገም ማለት ነው። ከዛ እንግዲህ እውነት በእናቷ ህመም በጣም ተጨንቃለች። ከዛ የሚኪ አባት እንግዲህ ሚኪ ሲወጣለት ተከታትሎ እነ እውነቴ ቤት ይሄዳል። እነ እውነት ቤት ሄዶ ሲያንኳኳ እውነት ብቻ ነው ያለችው። ከዛ ትከፍትለታለች። ሰላም ካላት በኋላ የእናትሽ ህመም ምን እያደረግሽ ነው? ሐኪም ቤትስ ሕክምና ውስጥ? አይ ያው ብዙ ብር ተጠይቀናል እየተከታተለች ነው ትለዋለች። ከዛ የእናትሽ ህመም ከባድ ነው ለመሆኑ ታውቂያለሽ ስላት አይ እኔ ዶክተሩን አልጠየኩትም ምንም አላቅም ትለዋለች። የእናትሽን ህመም እንድነግርሽ ከፈለግሽ ለሚኪ እንደማትናገሪ ቃል ግቢ ይላታል። እሷም እንግዲህ ቃል ገብታ በእናቷ ስለማለች እንግዲህ የእናቷ ህመም ካንሰር እንደሆነ ሲነግራት በጣም ትደነግጣለች። መሬት ላይ ትወድቃለች። የሚኪ አባት እንግዲህ ሳያት አትነሳም። ከዛ ጥሎ ይሄዳል። ሚኪ ሲመጣ እውነት ይወድቃለች። ከዛ ትደነግጥና ውሃ ሲያፈስባት ትነቃለች። በዛን ሰዓት በቃ በጣም ትደነግጣለች። ሚኪም በጣም ምን ሆነሻል? የመጣ ሰው ነበር? ስልክ የደወለ ሰው ነበር? አይ ምንም። እማዬስ? እንዴ እናትሽ ደህና ናቸው? እርግጠኛ ነህ ደህና ነች? አዎ ደህና ነች ይላታል። ከዛ በስመ አብ ምን ሆኜ ነው በቃ እማዬ እማዬ እያለች ሌላ ምንም አለች። ምክንያቱም አስጠንቅቆ ስለነገራት ምንም አልሆንኩኝም በቃ አባቴ ብላ ትረጋጋለች። ከዛ እናቴ ምንም አትሆንም ስትለው አዎ ምንም አትሆንም። እሺ የት ጸበል እንደሄደች ነግርሃለች? አይ አልነገረችኝም፣ ብቻ ራቅ ያለ ቦታ ነው የሄደችው፣ እንደዚህም ብቻ ነው የማውቀው። እስኪ ስለ ህመሟ ስትለው ስለ እሱ ምንም አላውቅም፣ ብቻ በቅርቡ ይሻላታል ብሎ ሚኪ ሁሉን ነገር ደብቆ ምንም እንዳልተፈጠረ ለማስመሰል ይጥራል። እውነቴም እውነቱን አውቃለች፣ እሱም እንግዲህ ያውቃል። ከዛ እንግዲህ አባቱ ጋር ይሄድና እውነቴ በጣም እየተጨነቀች ነው። አይ አይዞህ አታስብ፣ እናቷ ስትታከም ይተዋታል፣ ደግሞ የሆርሞን ጉዳይ ነው፣ ስለዚህ በቅርቡ ይተዋታል እያለ አባትየው መሸንገሉን ይቀጥላል። ከዛ እንግዲህ ቁጭ ብሎ ጓደኛው ጋር ይደውልና አሁንማ ልጄን የማለያይበት ብዙ ነገሮች ተፈጥሯል፣ ብዙ ምክንያቶች፣ እናትየው ታማዋል። ስለዚህ አሁን ለእናትየዋን ብዙ ገንዘብ ያስፈልጋል ይለዋል። ከዛ እንግዲህ አሁን ሚኪና አባትየውን በድጋሚ ይገናኛሉ። ስለ ገንዘብ ያወራሉ። የእውነት እናት ብዙ ገንዘብ እንደሚያስፈልጋት ሕክምናው ማድረግ እንዳለባት ይነግረዋል። አዎ እሱ ገንዘብ ያስፈልጋል ሲለው እኮ እኔም እኮ እሱን ነው የምልህ ገንዘብ ያስፈልጋል አባዬ፣ አሁንም ከዛ አስተሳሰብ አልወጣህም?
ለእኔ ቢሆን 5 ሳንቲም አልጠይቅህም፣ ነገር ግን የእውነቴ እናት ስለሆኑ እውነቴ ስለምትጨነቅብኝ ነው። ደግሞ ይሄን ነገር ከሰማች እውነቴ ትሞትብኛለች። ስለዚህ እንድትሰማ አልፈልግም። ብቻ ቆይ ነግረሃታል እንዴ? ይሄን ሰሞን ጥሩ ስሜት ላይ አይደለም ስለው ያው ደግሞ ደጋግሞ የሆርሞኑ ጉዳይ ነው እያለ ሚኬን ይሸውደዋል ማለት ነው። ከዛ እንግዲህ ከጓደኛው ጋር የልብ ልቡን ካወራ በኋላ በጣም ይደሰታል። ከዛ እንግዲህ እነ ሚኪ ጋር ቤት ይሄዳሉ። ሚኪና እውነቴ ናቸው ቤት ያሉት። ከዛ ቆይ እናትሽስ እንዴት ናች ምናምን ብሎ እያስመሰለ እንግዲህ ደህና ጥሩ ሀሳብ መስሎ ይጠይቃቸዋል። አዎ እማዬ ደህና ነች፣ እውነት ዶክተሩ ጋር ደውላ ነበረ። ገንዘብ ነው የሚያስፈልገው የእናትሽ ህመም አሁን ገንዘብ ካለ ትድናለች ብሎ ዶክተሩ ብዙ ገንዘብ እንደሚጠይቃት እንደሚያስፈልግ ይነግራታል። በቃ ገንዘቡን የትም ብዬ የትም ገብቼ አመጣለሁ ትለዋለች። ከዛ እንግዲህ የሚኪ አባት አይዞሽ እናትሽ ይታከማሉ። አዎ ዶክተሩን አውርቼው ነበር ብዙ ገንዘብ እንደሚያስፈልገን ነግሮናል። እሺ አሁን ምግብ ላቅርብ ምሳ ላቅርብ ትለዋለች። ከዛ እሺ አቅርቢ ይሏታል ሚኪ ማለት ነው። ከዛ እንግዲህ እውነት ምግቡን አዘገጃጅታ ታቀርባለች። ከዛ ውሃም በሁለት ብርጭቆ አድርጋ ታቀርባለች። ሚኪ እኔ ውሃ በብርጭቆ እንደማልጠጣ ታውቃለህ አይደል ይለዋል። እሺ አባዬ በቃ መጣሁ ብሎ ውሃ ሊገዛ ሚኪ ከቤት ይወጣል። እውነት እንግዲህ ሁሉንም ወጡንም ምኑንም ልታዘጋጅ ውሃን አዘጋጅታ ሄዳ ወጡን ልታመጣ ስትሄድ የሚኪ አባት ውሃው ላይ መድኃኒት ይጨምርበታል። ምክንያቱም ልጁን ካስወረደች ወይ ደግሞ ልጁ ከወጣ እንክትክት ብላ ትሰበራለች። ከዛ ልጄን አለያያለሁ ብሎ ነው የተነሳው። ነገር ግን አይሳካለትም። ምክንያቱም እውነቴና ሚኪ ከዛ በፊት ምንም አይነት ነገር ቢመጣብን ምንም አይነት ፈተና ቢገጥመን መወጣት አለብን፣ ማሸነፍ አለብን። እስኪ እንሞክራለን አይደለም እኔ ላንቺ አንቺ ለልጅሽ መጠንከር አለብን። ስለዚህ ጠንክሪ ብሏት ሚኪ ተስፋ ሰጥቷታል። እንግዲህ ያንን ውሃ መሬቱን ከጨመረ በኋላ እውነት የእጅን ውሃ ልታመጣ ነበር ስትሄድ በሄደ ሰዓት ነው መድኃኒቱን የጨመረባት ማለት ነው። ስለዚህ እሱ ያሰበው የነበረ ራሱ ምሳ ጋብዟቸው እዛ ላይ መድኃኒቱን ሊያበላት ነበረ። የአባት ምቀኛ አይጣል አያድርስ ነው። በጣም ከባድ ነው። እንግዲህ እውነቴ ያንን ውሃ ከጠጣች ያው ልጇን ታጣለች። አንደኛ እናቷ ህመም ላይ ነች። ህመሙን ግን ያው ካንሰር ያስባለው አባትየው ነው ይመስለኝ እንደኔ። የእናንተን ሀሳብ አስተያየት ደግሞ comment ላይ አስቀምጡልኝ።